መቼም በእግዚአብሔር ፈቃድ ጠንክረን እንሰራለን፣ ግልጽ ሆነን እንገኛለን ብዬ ተስፋ አደርጋለሁ። እንደማየው እና እንደሚሰማኝ በጣም ሁሉም ህዝብ ማለት እችላለሁ ከኛ ጀርባ ነው ብዬ አስባለሁ። ህዝቡ ዱዓ እያደረገ ነው ብዬ አስባለሁ። ህዝቡ እየጸለየልን ነው ብዬ አስባለሁ። ቀደም ብዬ እንዳልኩ ጦርነት ያልታከተው የለም። በዚች እኔ እናንተ በምንነጋገርበት ሰዓት ወገኖቻችን ጦርነት ላይ ናቸው። እኔ እናንተ ስንነጋገር ወገኖቻችን በየጫካው ናቸው፣ እየተራቡ ነው ያሉት፣ ታርዘው ነው ያሉት እና ህጻናቱ እናቶች በየቦታው ያለ ረዳት እየወለዱ ነው ያሉት። እና ይህን ሁሉ በምናይበት ጊዜ በጣም እርግጠኛ ነኝ 99 ነጥብ ምን በለው ህዝባችን ከኛ ጀርባ ይሆናል ብዬ አስባለሁ፣ በትክክል ዓላማውን እስከተረዳ ድረስ። ጥቂቶች ደግሞ ይሄን ነገር ላይፈልጉት ይችላሉ፣ በመረዳት ወይም ባለመረዳት። ይሄ ደግሞ ምንም ማለት አይደለም፣ ያለ ነገር ነው። ምክንያቱም መቼም የእናት ሆድ ዥንጉርጉር ነው ይባላል። አንዱ አንድ ቢያስብ ሌላኛው ሌላ ሊያስብ ይችላል። ግን ሌላ የሚያስበው ግን አካሄዱ የተሻለ ይሆናል ብሎ ባሰበበት አካሄድ ነው እንጂ ሁሉም እኔ ሳስበው ለሀገሩ ጥፋትን የሚመኝ ኢትዮጵያዊ ይኖራል ብዬ አላስብም። በአንድ ወቅት ቤኒሻንጉል የሀገር ሽማግሌዎች ሄደን ነበር እና እዛም ላይ እኔ እናገር ነበር እና ስለ ቤኒሻንጉል የህዝብ ስብጥር እዛ ከመሄዴም በፊትም አውቅ ነበረ። ቅዱስ ጳውሎስ ሳስተምር ከተማሪዎች ከየቦታው አገኝ ነበርና ከቤኒሻንጉል የሚመጡ ተማሪዎችም ያጋጥሙኝ ነበርና ቤኒሻንጉል ውስጥ ያሉት የብሔረሰብ ስብጥር ምን ይመስላል? በርታ ምን ያህል ነው ቁጥሩ? ሸናሻ ምን ያህል ነው? ኮሞ እንዲህ እንዲህ እያልኩ ጉሙዝ እያልኩ ቆት ላደርግ ነበርና የትኛው ነው በጣም የተዳከመው? የትኛው ነው ከልማት የራቀው፣ ከትምህርት የራቀው? የትኛው ነው ከመሀል ሀገር እንደው በሁሉም ነገር እንደው በስሜት ብቻ ሳይሆን ቁስም ጭምር የራቀው እያልኩ ጠይቅ ነበር እና ሳየው እንግዲህ የህዝባችን ሁኔታ በጣም የተለያየ ነው። በጣም የተገፋ፣ ልማት ምን እንደሆነ የማያውቅ፣ ጫካውን እንጂ ከተማውን የማያውቅ ብዙ ህዝብ አለን። ምክንያቱም ኢትዮጵያ ከ86 በላይ የሚሆኑ ብሔሮች፣ ብሔረሰቦች እና ህዝቦች ያሉባት ሀገር ነች እና ለሁሉም እኩል ተዳርሰናል ወይ፣ የሁሉም ድምፅ ነው ወይ እኩል የሚሰማው ስንል መልሱ ግልጽ ነው። ስለዚህ ሰዎች ለምንድን ነው በየቦታው ተቧድነው እየተጫረሱ ያሉት? ምንድን ነው ምክንያቱ? ምንድን ነው ትክክለኛው ምክንያት? ቀስቃሹ ምንድን ነው ብለን መጠየቅ መቻል አለብን። ምንድን ነው ያልደረሳቸው ነገር ብለን መጠየቅ መቻል አለብን እና እነኝህን ሁሉ ነገሮች ለማወቅ እንዳልኩት ወደ ውይይት መምጣት አለብን። ለምሳሌ ጉሙዝ እኔ የልማት ተቋዳሽ አይደለሁም፣ የኔ ልጆች ትምህርት ቤት አይሄዱም፣ የኔ ልጆች ቤኒሻንጉልን አልፈው ወደ ፌዴራል መንግስት ድረስ መጥተው በንግዱም በልማቱም በመንግስታዊ አስተዳደሩም እኩል ተሳትፎ እያደረጉ አይደለም። ለምን? ከታች ጀምሮ ልማቱ የለም። በነገራችን ላይ ጥሩ ምሳሌ ለእኔ የሚሆነኝ አፋር ነው እና የአፋር ተማሪዎች ነበሩኝ ጳውሎስ እያለሁና አፋር ከ elementary ጀምሮ የትምህርት አሰጣጡ በተለይ ለሴቶች በጣም ከባድ ነው። የተወሰነ እድሜ ላይ ሲደርሱ ይቀጫሉ። ስለዚህ ያን ሁሉ መከራ አልፈው ለሕክምና ትምህርት የገቡ ተማሪዎች ነበሩኝ እና ሁልጊዜ ትኩረት የምሰጠው እኔ ለእነኛ አፋር ሴቶች ዶክተር መሆን ነበር። ምክንያቱም የአዲስ አበባ ልጅ ዘመናዊ ትምህርት ቤት ገብቶ ሁሉን ነገር አግኝቶ ጥሩ እንግሊዝኛ ተናግሮ ጥሩ ምግብ በልቶ ጥሩ ልብስ ለብሶ ማደግ ይችላል። ምናልባት ከዛም አልፎ ሊሄድ ይችላል። ፈረንጅም ሀገር ታዋቂ ዶክተር፣ ታዋቂ ኢንጂነር ሊሆን ይችላል። ከአፋር ግን ወጥቶ ያን ሁሉ ትግል በተለይ ለሴት ልጅ ትልቅ ደረጃ መድረስ በጣም በጣም ፈታኝ ነው። ምክንያቱም ባህሉም ያቀጭጫል፣ ገና ለገና ከትምህርት ቤትም ራሱ መከራ ነው። ስለዚህ ይሄንን ነገር እኩል ለማድረስ ለጉሙዙም፣ ለአፋሩም፣ ለኮንሶም፣ ለሀመሩም፣ ለሁሉም ብሔረሰቦቻችን ለመድረስ የሚቻልበት ነገር ምንድን ነው የሚለው ነገር ጠረጴዛ ዙሪያ መምጣት አለበት። ምክንያቱም አንዳንድ ጊዜ ጠመንጃ መያዝ የሚያመጣው ምንድን ነው? ሁልጊዜም እንደምናውቀው ብሶት ነው። ከብሶት ጋር እንግዲህ ጠመንጃ መያዝ ይመጣል። ከዛ ጋር ስልጣን አለ፣ ብዙ ነገሮች ይኖራሉ። ይሄ እንግዲህ ይህ እንደሚባለው external ወይም ውጫዊ ተጽዕኖ ወይም የመሳሰለውን ነገር ሳልመለከት ነው። ወደ ውጭ ከማሳበብ በፊት እኔ የማምነው ጣትን ወደ ራስ በማድረግ ነው። ስለዚህ ውስጥ ያለውን ነገር መርምረን ጨርሰን አስተካክለን ከሄድን ውጫዊ ሁለተኛ ደረጃ ነው የሚሆነው። ለምሳሌ ከጣሊያን ጋር ስንዋጋ ውጫዊ ነበር፣ ሙሉ በሙሉ ውጫዊ ስለሆነ ውስጥ ለውስጥ የተቋሰሉ ህዝቦችም ሁሉ አንድ ላይ ሆኑና ሄደው ጣሊያንን ድል አደረጉና ስለዚህ ይሄ ውይይት የሚባለው ነገር ወደዛ ያመጣን ይሆናል ብዬ ተስፋ አደርጋለሁ። የመጀመሪያ ስራችን የጀመርነው እርስ በርሳችን መተዋወቅ ነው። መተዋወቅ ማለት ስምህ ማን ነው ከሚለው በጣም ይዘላል። ማነህ ማነሽ ከሚለው ጀምሮ ምንድነው ትጥቅህ ትጥቅሽ፣ ምንድነው አስተዋጽኦሽ ለዚህ ኮሚሽን፣ ውይይት የሚለውን ጽንሰ ሀሳብ እንዴት ተረድተሸዋል፣ እንዴት ተረድተኸዋል? ከጽንሰ ሀሳቡ ቀጥሎ ይህን ውይይት በሚገባ አብላልቶ ወደ ህብረተሰቡ ለማድረስ ምን ምን ነገር ያስፈልጋል? ያንን በትክክል ከተሰራ በኋላ ወደ መግባባት የሚያመጣው ምንድን ነው? ከመግባባት ማዶስ ምንድን ነው? እርቅ፣ ኢትዮጵያዊነት የመሳሰለው። ስለዚህ እዛ ከመደረሱ በፊት ከዚህ ላይ ወደዚህ የሚያደርሱትን መሳሪያዎች ማወቅ መቻል አለብን እኛ። ስለዚህ በመጀመሪያ እና ቅድሚያ ቅድሚያ የምንሰጠው እየሰጠንም ያለ ነው የራሳችን መጀመሪያ አዋጁን ማወቅ ነው። አዋጁ የሚለው የኢትዮጵያ የምክክር ኮሚሽን ነው። ምክክር ማለት ምን ማለት ነው? ጽንሰ ሀሳቡ ራሱ በጣም የተለያየ ነው። በተለያየ መንገድ ልንተረጎመው እንችላለን። ውይይት የሚል ነገር አለ። ውይይት ምንድን ነው? እሱን በተለያየ ነገር ልንተረጎመው እንችላለን። ፈረንጅኛው dialogue ይለዋል። Dialogue እና ምክክር አንድ ነው ወይ? ወይስ dialogue ማለት ውይይት ነው? ውይይት ከሆነ ምንድን ነው? መጀመሪያ ራሳችንን አጥርተን፣ ምክንያቱም 11 ብዙ ቁጥር ነው። ኃላፊነቱ ከባድ ቢሆንም እኛም ራሳችን ብዙ ነን። ስለዚህ እዛ እዛ ስራ ላይ ነው። ከዛ በኋላ እንዳልኩ ጠቅላላ የሆነ strategic plan የሚባል አለ፣ መንደፍ አለ፣ ደንብ ማውጣት አለ፣ እያወጣን ነው። ያንን በፓርላማ ማጸደቅ አለ። ከዛ አልፈን መመሪያ እናወጣለን፣ የራሳችንን code of conduct እናዘጋጃለን። ስለዚህ በጣም ብዙ ስራዎች እንዲያውም ከገመትኩት በላይ በዚህ በ3ና በ4 ቀናት ተሰርተዋል። ነገር ግን እየተሰሩ ይሄዳሉ። የእኛ ጥንቅር የህግ አዋቂዎች በዛ ያሉ አሉን። ጥሩ አጋጣሚ ነው እንግዲህ፣ ያው የህግ አዋቂዎች ይህን ያህል ተብሎ አይደለም የተመረጥነው ብዬ አስባለሁ። ይህ በተባበሩት መንግስታት ትልልቅ ልምድ ያላቸው ለብዙ ዓመት የሰሩ ሁለት ትልልቅ ሰዎች አሉ። በሀገሩም ውስጥ በተለያየ ቦታ በተለያየ ሙያ የተከበሩና ኃላፊነት ላይ የነበሩ ወጣቶችም ሴቶችም በእኔ እድሜ ያሉም ሰዎች ወይም በእኔ እድሜ ተቀራራቢ የሆኑ ጥቂት ሰዎች አሉ። ግን በእኔ እድሜ ያሉት ሰዎች ምናልባት አንድ ሁለት ወይ ሶስት ብንሆን ነው። ሌሎቹ ግን እድሜያቸው በጎልማሳና በወጣትነት ውስጥ የሚገባ ነው። እኔ እንግዲህ የኔን የግል ሀሳብ ነው የምጠይቀኝ አሁንም፣ ምክንያቱም የአንተ የምትለውን ነገር ወደፊት የምናብላላው ነው። እኔ የሀገር ሽማግሌዎች መድረክ ውስጥ እያለሁ የተማርኩት ነገር እዛ ሰብሳቢ ሆኜ እዚህ አዲስ አበባ ነው ቁጭ ያልኩት። ሌሎች ትልልቅ ሰዎች እዛ ቦርድ ውስጥ አሉ። ነገር ግን ትልቅ ትምህርት ያገኘነው ከአካባቢ የሀገራዊ ሽማግሌዎች ነው። የሚገርም እውቀት ያልተጠቀምንበት በየቦታው ያለ ሽምግልና አለ። በየቦታው የሀገራችን ገራዶች፣ ኡጋዞች፣ ሱልጣኖች፣ አባገዳዎች፣ በየቦታው ያሉ የሀገር ሽማግሌዎች ከአማራ፣ ከትግራይ፣ ከኦሮሚያ የሚመጡ አባገዳዎች፣ ከደቡብ የሚመጡ ተአምር ነው። ከሶማሌ፣ ከአፋር፣ ከቤኒሻንጉል የሚመጡ ሽማግሌዎችን ማለት ከሁሉም ክልሎች ለማለት ነው። ሀረር የጥንት እውቀት ያላቸው የሚመጡ ሽማግሌዎችን እንደው 1 ሰዓት 2 ሰዓት ሰጥተህ ብታዳምጣቸው የሚገርም እውቀት አላቸው። የሚገርም የግጭት አፈታት እውቀት አላቸው። የሚገርም የመደማመጥ እውቀት አላቸው። እኛ አሁን ዘመነኛ ነን የምንባለው ሰዎች ችግራችን አናዳምጥም፣ እንናገራለን። ብዙ መጽሐፎች እናጣቅሳለን። Classical የሆነውን የፍልስፍና መጽሐፍ ጀምረን እስከ ብዙ ነገር ግን እናጣቅሳለን። የጓዳ ያለውን እውቀት ግን አናውቀውም። እኛ ብዙ የምናውቀው የአውሮፓውን ወይም የእስያውን ወይም የመሳሰለውን ነው። እዚህ ውስጥ እኛው ሀገር ውስጥ ብዙ ተሞክሮ አለን እና እኔ እንደው የምመኘው የሀገር ውስጥ የውጭውም የሚናቅ አይደለም፣ የውጭው ተሞክሮ የሚናቅ አይደለም። በዚህ እኛ በምንሰራው አይነት ስራ ዙሪያ ሰርተው የተዋጣላቸው አሉ፣ ያልተዋጣላቸውም አሉ። የእነሱንም ማየቱ ተገቢ ነው። ግን አገር ውስጥ የተደበቀውን የአገር ሽምግልና፣ የሃይማኖት አባት መሪነት፣ መሪዎች እውቀትን ብታየው ጉድ ነው የሚያሰኘው። እና እኔ መቼም እንዳልኩ በጣም ትልልቅ እውቀት ያላቸው በዚህ በግጭት አፈታት ላይ በዓለም ደረጃ ያሉ ኢትዮጵያውያን አሉን፣ ተሰየው፣ እነሱን እንጠቀማለን። ያ ማለት ግን የአገርኛው እውቀት ግን ወደፊት አይመጣም ማለት አይደለም። ምናልባት እሱ እንዲመራ ነው የኔ ምኞት ብዬ አስባለሁ። ገና ገና መጀመራችን ነው። አሁን እኛ ስራ መጀመራችን ነው እና በእርግጥ ይሄ ከሽፏል የሚለው ነገር እንግዲህ እንዳነሳስህ ነው። አንድ ሯጭ መጀመሪያውኑም ይሄን ጨዋታ አላሸንፈውም ካለ ወይም ሮጬ አልጨርሰውም ካለ አይጨርሰውም። ስለዚህ አንድ ሯጭ መጀመሪያ ሲነሳ የዚህ ጎረቤትህ ነው ሻለቃ ኃይሌ፣ እንዴት ነው የምትነሳው ብትለው ምን ያደርጋል? መጀመሪያ ሲነሳ ሬኮርዴን አሻሽላለሁ ብሎ ነው የሚነሳው። አሸንፋለሁም ብሎ አይደለም። ስለዚህ እኛ ከሽፈናል ብለን አንነሳም። እኛ የኢትዮጵያ ሕዝብ በተቻለ መጠን ኃላፊነቱን ወስዶ ሕዝብ መርጦናል። ስለዚህ በተቻለ መጠን ውጤታማ መሆን አለብን ብለን ነው የምንነሳው። ይሄ ውጤታማ እኛ አይደለም እንሆናለን፣ ኢትዮጵያ ሕዝብ ውጤታማ ይሆናል ብለን ነው የምንነሳው። ስለዚህ 100 ምናምን ሚሊዮን ሕዝብ ከጀርባችን ከሆነ እኛ ለእኛ አይደለም፣ እንደው እግዚአብሔር ፈቃዱ ከሆነ ለሪጅኑም ለአህጉሩም ተምሳሌታዊ የሆነ አካሄድ ይሆናል ብዬ አስባለሁ። እኛ ዓላማችን ሌሎቹንም ከጎረቤት ያሉትን ያኮረፉ ወንድሞቻችንን ቀስ በቀስ ወደ መግባባቱ መድረክ እናመጣቸዋለን ነው። ይሄ ኤርትራን ሊጨምር ይችላል፣ ጅቡቲን ሊጨምር ይችላል፣ ሶማሊላንድን ወይም ሶማሊያ proper ሊጨምር ይችላል፣ ኬንያ፣ ደቡብ ሱዳን እና ትልቋን የላይኛዋን ሱዳን፣ እነኝህ ብንጨምር ደግሞ ታላቅ ሀገር እንሆናል። በእርግጥ ታላቅ ሀገር መሆን ወይም አህጉር መሆን እኔ እንደምናገረው ቀላል አይደለም። ብዙ መስዋዕትነትን ይጠይቃል፣ ብዙ ድካምን ይጠይቃል፣ የመሪዎቻችንን ብልህነትና ጥበብ ይጠይቃል። እንግዲህ ለዚህ ሁላችንንም እኛንም ጨምሮ እግዚአብሔር ይርዳን ነው የምለው። አንተም ስለሰጠኸኝ እድል እጅግ በጣም አመሰግናለሁ። እናንተንም የካሜራውንም ባለሙያ እና በአጠቃላይ ተቋሙን ስለሰጣችሁኝ እድል አመሰግናለሁ።